ሰላም ጤና ይስጥልን። የጨፌ ሚዲያ ተከታታዮቻችንና አድማጮቻችን፣ ይህ የጨፌ ሚዲያ ሳምንታዊ ዜናችን ነው። አብራችሁን ቆዩ። የጨፌ ወጣቶች ሁለገብ ኃላፊነቱ የተወሰነ የህብረት ስራ ማህበር ከአዲሶቹ ኮሚቴዎች ጋር ውይይትና ስልጠና አካሂዷል። ስልጠናው ከስድስት ቅርንጫፍ ጋር ሲሆን እነሱም ከፊንፊኔ፣ አምቦ፣ ሌመን፣ ቡሌ ሆራና ከሚሴ ነው። ስልጠናው የተሰጠው በማህበሩ መስራች ፕሬዝዳንት አቶ ሰኚ ኢዱ ሲሆን ስልጠናውም አዲስ ከተመረጡ ኮሚቴ ጋር ስልጠና መስጠትና ማህበሩ በሰራቸው ስራ ላይ ብዙ ውይይቶች አካሂዷል። የተካሄደው ስልጠናና ውይይት አዲስ የተመረጡ ኮሚቴዎች ማህበሩን በውክልና ወስደው የራሳቸውን ድርሻ በአግባቡ እንዲወጡ አሳስበዋል። ስልጠናው ላይ ከፍተኛ የማህበሩ ባለስልጣናት ተገኝተዋል። ማህበሩ ያለውን ዓላማ እና እቅድ ስራዎችን በአግባቡ ማካሄድ እንዳለባቸው ተናግረዋል። የኢትዮጵያ ህብረት ስራ ኮሚሽን ባወጣው ህግና ደንብ ማህበሩ እንዲሰራ አዲስ ለተመረጡ ኮሚቴዎች ስልጠና ተሰጥቷል። በውይይቱና በስልጠና መጨረሻ ላይም የማህበሩ ሀብትና ንብረት በጀሞ 1 ሁለገብ ገበያ ማዕከል ጉብኝት አድርገው ዝግጅቱ ተጠናቋል። የጨፌ ወጣቶች ሁለገብ ኃላፊነቱ የተወሰነ የህብረት ስራ ማህበር የግዢና ሽያጭ ክፍል በኢትዮጵያ ህብረት ስራ ኮሚሽን ግብይት ዳይሬክተር ክትትል ተደረገለት። የኢትዮጵያ ህብረት ስራ ኮሚሽን የግብይት ዳይሬክተር ለጨፌ ወጣቶች ሁለገብ ህብረት ስራ ማህበር የግዢና ሽያጭ ክትትል ወይም ሂደቱን ተከታትሏል። የማህበሩ ግዢና ሽያጭ ስራዎች በተጨማሪ የግዢና የሽያጭ ሰነዶችን በኢትዮጵያ ህብረት ስራ ኮሚሽን ግብይት ዳይሬክተር ክትትል ተደረገለት። የጨፌ ወጣቶች ሁለገብ ማህበር የኢትዮጵያ ህብረት ስራ ኮሚሽን ባወጣው ህግና ደንብም እንደሚተዳደርም አክለውም ገልጿል። የጨፌ ወጣቶች ሁለገብ ኃላፊነቱ የተወሰነ የህብረት ስራ ማህበር እስከ ጠቅላይ ሚኒስትርነት ቢሮ እንዲጠናከር ተስማሙበት። የህዝብ ተወካዮች ምክር ቤት አባል እና የተባበሩት አረብ ኤሚሬት ቃል አቀባይ አቶ መሐመድ አልሁሲ ሴቶችና ወጣቶችን አንድነት ላይ መንግስት ጠንክሮ መስራት አለበት ተባለ። የወጣቶቹ ማህበር በዚህ እድልም ተጠቅሞ በመንግስት ደረጃ እውቅና እንዲያገኝ ስራ ይሰራ ተባለ። የማህበሩ መስራችና ፕሬዝዳንት አቶ ሰኚ እድሹ የማህበሩ ዓላማ ወጣቶች በኢኮኖሚ ራሳቸውን እንዲችሉና ከጥገኝነት ተላቆ የሚሰራ ነው ብለዋል። መንግስት የማህበራችንን ስኬታማነት በወጣቶች አንድነት እና ተጠቃሚነት የማህበሩ ጥያቄ ውስጥ ውጤቱን መንግስት የማህበራችንን ስኬታማነት በወጣቶች አንድነት እና ተጠቃሚነት የማህበሩ ጥያቄ ውስጥ የወጣቱንም ጥያቄ እንዲመልስ እና መካከለኛ በሆነ አስፈላጊ እርዳታ እንዲያደርግላቸው ተናግረዋል። አቶ ሰኚ እድሹና አቶ መሐመድ አልሁሲ ተገናኝተው ያለውን ሀሳብ ላይ ተነጋግረዋል። የእስካሁኑ ሳምንታዊ ዜናችን ይህንን ይመስል ነበረ። ዜናውን ያቀረብኩላችሁ እኔ ከብላ ነበርኩኝ። ከቀሪ የጨፌ ሚዲያ ፕሮግራማችን ጋር አብራችሁን ቆዩ።